በዚህ ቪዲዮ ሶስት ላንቺ ለፀጉርሽ የሚጠቅሙ፣ ፀጉርሽ አላድግ እያለሽ ከሆነ፣ ፀጉርሽ እየተበጣጠሰ እየተነቃቀለ ከሆነ ሊጠቅሙሽ የሚችሉ ሶስት ዋና ዋና መሰረታዊ ምክሮችን የምነግርሽ ይሆናል። በዘር ምክንያት አይደለም ፀጉርሽ እየተበጣጠሰው ያለው ወይ ደግሞ በምትጠቀሚው product ብቻ አይደለም። እነዚህ ሶስት ምክሮች አለመተግበርሽ ራሱ ፀጉርሽ በጣም እንዲያንስ፣ እንዲሳሳ እንዲሁም ደግሞ እድገቱ እንዲቆም አድርጎታል። ታዲያ ይህንን ቪዲዮ እስከ መጨረሻው ከተመለከትሽ እነዚህ ሶስት ምክሮች ምን እንደሆኑና እነሱ ምክሮች ደግሞ ስተገብሪ ምን ያክል ፀጉርሽ ሊያድግና ሊለወጥ እንደሚችል የማሳይሽ። ሳሚ እባላለሁ። በዚህ ቻናል ለፀጉርሽ የሚጠቅሙ የተለያዩ tip ኦችን የምሰጥሽ ይሆናል። ፀጉርሽ እየሳሳ፣ እየደረቀ እንዲሁም እየተበጣጠሰ ካስቸገረሽ እና ፀጉርሽ እንዲያድግ ከፈለግሽ ደግሞ ይህንን channel subscribe አድርገሽ ቪዲዮዎቹን እስከ መጨረሻው ማየትሽን እንዳትረሺ። እንዲሁም ደግሞ ይሄንን ቪዲዮ ገና ከመጀመሩ like አድርገሽ ብትጀምሪ ለእኔም ይጠቅመኛል። እንዲሁም እናንተ እኔን ማገዝ ከፈለጋችሁ ረዘም ያለውን ቪዲዮ ብታዩት፣ እስከ መጨረሻው ብታዩት more እየተጠቀማችሁ እኔንም የምታግዙኝ ይሆናል። የመጀመሪያው ምክር ወይም ምክር አንድ የሚባለው ምንድን ነው? የአስተኛኘትሽ ሁኔታ ነው። የት ላይ ነው የምትተኘው? የምትጠቀሚው የትራስ ጨርቅ ምንድን ነው? የምትጠቀሚው የትራስ ጨርቅ ከጥጥ የተሰራ ከሆነ ጥጥ ምንድን ነው? በባህሪው moisture የመሳብ ወይም እርጥበትን የመሳብ አለ። ፀጉርሽ ደግሞ በተፈጥሮ ምንድን ነው? የሁላችንም ፀጉር በተፈጥሮ oil አለው ወይም ደግሞ ዘይታማ ነገር አለው በተፈጥሮ ማለት natural oil ነው። እሱን ይስበዋል ማለት ነው cotton ኑ። ያ ደግሞ ምን ያደርገዋል? ፀጉርሽ እንዲደርቅ እንዲበጣጠስ የማድረግ አቅም አለው። Of course ከደረቀ ማለት ነው። ስለዚህ የምትጠቀሚው የትራስ ጨርቅ cotton ከሆነ የመበጣጠስ አቅሙ አለው ማለት ነው። ሁለተኛ ደግሞ ስትተኚ ከትራሱ ጋር በጣም ማለት like የምትገላበጪ ከሆነ ምናምን ምናምን ማለት ነው፣ እሱም friction ስለሚኖረው ፀጉርሽን የመበጣጠስ፣ በቃ ፀጉርሽ ጠንካራ እንዳይሆን እንዲበጣጠስ የማድረግ አቅሙ እንደዛ ነው። ሶስተኛው ደግሞ ያው አረብ ሀገር መኖርሽ በራሱ እንኮ ዘይቶቹን oil ኦችን የመምጣት አቅም አለው። ግን ወደ መፍትሄው ስናመራ ያው ካለሽበት አካባቢ ወይም ከአረብ ሀገር ልቀቂ እያልኩ አይደለም። እሱ መሆንም የለበትም፣ ወደፊትም አይሆንም አይደለ። ስለዚህ ምንድነው መፍትሄው? ከጥጥ የተሰራውን የትራስ ጨርቅ ወደ satin መቀየር ከቻልሽ። Satin ማለት ከሐር የሆነ የተሰራ ለስላሳ የትራስ ጨርቆች አሉ። በየሱቅ መደበሩም የመገኘት እድል አላቸው። እነሱን ብትጠቀሚ አሪፍ ነው። ነገር ግን ያው እነሱን ብታጪና አቅምሽም የማይፈቅድ ከሆነ፣ የግድ የትራስ ጨርቅሽ ከጥጥ የተሰራ ከሆነ በምን መደረግ አለበት ማለት ነው? የምትጠቀሚ የፀጉር style ወይም ponytail የሚባለውን style ከሆነ እየተጠቀምሽው ያለው እሱን ማቆም ከመተኛትሽ በፊት። ምክንያቱም ጥብቅ ያለ የፀጉር style የበለጠ friction እንዲኖረው፣ ፍትጊያ እንዲኖረው እና ፀጉርሽ እንዲበጣጠስ የማድረግ አቅም አለ። ካልሆነ ደግሞ ምን ታደርጊያለሽ መሰለሽ? ፀጉርሽ እረፍት እንዲያገኝ ማድረግ ማለት ነው። ከመተኛትሽ በፊት በጣም ብዙ ነገር በቃ የተለያዩ ቅባቶች፣ የተለያዩ product ኦች ምናምን መጨመር የለበሽም። በቃ እረፍት እንዲያገኝ፣ ስትተኛ ብሶ እረፍት እንዲያገኝ ፀጉርሽ ብታደርጊው more የተሻለ ነው። ስለዚህ የመጀመሪያው ምክሬ ይሄንን ይመስላል ማለት ነው። ስለዚህ አሁን ወደ ሁለተኛው ምክር እናልፋለን። ሁለተኛው ምክር ደግሞ ምንድነው? ፀጉርሽን መቆረጥ አለብሽ ፀጉርሽ እንዲያድግ። I know weird ይመስላል፣ ግን ፀጉርሽን መቆረጥ አለብሽ ስልሽ ሁሉን ሙሉ ለሙሉ ፀጉርሽን እንድትቆረጪ ማለት አይደለም። መንታ ጫፍ ብዙ ጊዜ ያጋጥምሻል አይደለ? መንታ ጫፍ የሚወጣበትን ቦታ ላይ ጫፍ ጫፉ ጋር ማለት ነው። እሱን ብትቆረጪው መንታ ጫፉ እንትን ይቋረጥና ምን ይሆናል? አዲስ የፀጉር ዘለላ እዛ ጋር ያለው ይቀጥላል ማለት ነው። ያም የተሻለ ያማረ ፀጉር እንዲኖርሽ ያደርጋል። ስለዚህ ከቻልሽ ወደ ፀጉር ቤቶች እየሄድሽ እንዲቆርጡልሽ የመንታ ጫፉን አካባቢ እያስቆረጥሽው ቶሎ ቶሎ እድገቱን እንዲጨምር መንከባከቡ አስፈላጊ ነው ብዬ አስባለሁ። ካልቻልሽ ደግሞ አንቺን በቤትሽ ውስጥ መቁረጥ ትችላለሽ መንታ ጫፎቹን፣ እና ልክ መንታ ጫፉ እስከሌለ ድረስ አለመቁረጥ ማለት ነው። መንታ ጫፉ ሲኖር እየቆረጥሽ የበለጠ የፀጉርሽን እድገት መጨመር ማለት ነው። አዲስ የፀጉር ዘለላ ይወጣል ማለት ሳይሆን የነበረው በመንታ ጫፍ ምክንያት ይበላሻል አይደለ? እሱ የሚበላሸውን ነገር መቀነስ ማለት ነው። Trim ማድረግ ይባላል። ስለዚህ ጫፍ ጫፉን ብቻ፣ መንታ ጫፍ ያለበትን ብቻ እየቆረጥሽ ፀጉርሽ እድገቱን እንዲቀጥል የማድረግ አቅም አለሽ። ስለዚህ ሁለተኛው ምክር ምንድን ነው? ፀጉርሽን መንታ ጫፉን በማስወገድ ብቻ የበለጠ እያደገ እንዲመጣልሽ የማድረግ አቅም አለ። ሶስተኛው ምክሬና በዋነኛነት የማስቀምጠው ፀጉርሽ እንዲያድግ እንዲሁም እንዳይነቃቀል፣ እንዳይበጣጠስ፣ እንዳይሳሳ የሚያደርግልሽ አንዱ መፍትሄ ምንድን ነው? Scalp ሽን massage ማድረግ። ማሳጅ በጣም አሪፍ ነው ማለት ነው። ለምን መሰለሽ? Scalp ማለት ፀጉርሽ የሚወጣበት፣ ዋናው ፀጉርሽ የሚሰራበት ራስ ቅል ማለት ነው scalp ማለት። ስለዚህ ራስ ቅልሽን መንከባከብሽ በጣም ትልቁ መፍትሄ ነው ለፀጉር እድገት ማለት ነው።
እና ቅባት ትጠቀሚያለሽ አይደለ? የተለያዩ product ኦች ምናምን፣ ግን ብዙ ጊዜ በጣም ስህተት ነው የምትሰሪው። ፀጉርሽን ነው የምትቀቢው። ነገር ግን ፀጉርን አይደለም የሚቀባው፣ ፀጉርም ይቀባል እንዳይደርቅ። ነገር ግን scalp ኡን ብትጠቀሚ ወይም ደግሞ የራስ ቅልሽን ውስጥ ያለው ድረስ እያረሰረሰ ቅባቱ ቢገባልሽ more ፀጉርሽ እድገቱ ዘለላው እየተነሳ እየጨመረ ይመጣል ማለት ነው። ቅባቱን መጠቀምሽ ብቻ አይደለም፣ ግን ማሳጅ ማድረግ አለብሽ። ማሳጅ ስታደርጊ ውስጥ ራስ ቅልሽ ጋር ማለት ምን ይሆናል? Blood circulation ይጨምራል እና እዛ ጋር ያለው የደም flow ስለሚጨምር more ፀጉርሽ እንዲነቃቃ፣ ራስ ቅልሽ እንዲነቃቃና ፀጉር ዘለላ የበለጠ እንዲያወጣ የማድረግ አቅም አለው። በተለይ ደግሞ በአረብ ሀገር እየኖርሽ ከሆነ ያለሽው እንደ almond፣ እንደ olive oil፣ እንደ argan oil ያሉ ቅባቶችን ፀጉርሽ ጋር ውስጥ እስከሚያረሰርስ ድረስ እየተቀባሽ ማሳጅ ማድረግ ከ5 እስከ 10 ደቂቃ በደንብ ማሳጅ፣ ግን በጥፍርሽ አይደለም፣ በጣቶችሽ በደንብ ማሳጅ እያደረግሽ more እንዲነቃቃ ውስጡን በደንብ ማሳጅ ስታደርጊ አዳዲስ የፀጉር ዘለላዎች እንዲፈጠሩ፣ ፀጉርሽ በጣም እንዲያድግ፣ እንዲያምር፣ እንዲፋፋ የማድረግ አቅሙ በጣም ትልቅ ነው። ስለዚህ ሶስተኛው ዋነኛውና ምክሩ የዚህም topic የመጨረሻው ምክር ምንድን ነው? ፀጉርሽን ማሳጅ ማድረግ፣ ማለትም የራስ ቅልሽን ማለት በደንብ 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 ማሳጅ ካደረግሽው እመኚኝ ፀጉርሽ በጣም ይቀየራል። ስለዚህ ፀጉርሽ እንዲያድግ ከፈለግሽ፣ ጠንካራ የሆነ ፀጉር እንዲኖርሽ ከፈለግሽ፣ ፀጉርሽ እንዳይሰባበር ከፈለግሽ፣ እንዳይነቃቀል፣ እንዳይበጣጠስ፣ እንዳይሳሳ ከፈለግሽ እነዚህን ሶስት ምክሮች መተግበር አለብሽ። የመጀመሪያው ምንድን ነው? የምትተኝበትን ሁኔታ ማስተኛ፣ ከጥጥ ከሆነ የተሰራው የትራስ ጨርቅሽ እሱን መቀየር ከቻልሽ፣ ካልሆነ ደግሞ ሌሎች ቅድም የዘረዘርኩልሽን መፍትሄዎች መጠቀም። ሁለተኛ ደግሞ መንታ ጫፎችን በየጊዜው trim ማድረግ፣ መቁረጥ። So ያ ደግሞ የነበረውን የፀጉር ዘለላ እድገቱን እንዳያቋርጥ እንዲረዝም ያደርገዋል ማለት ነው። ሶስተኛው ነገር ምንድነው ደግሞ scalp ሽን massage ማድረግ ወይም የራስ ቅልሽን የምትወጂውን expensive የሆነ ወይ ደግሞ ውድ የሆነ የፀጉር ቅባት ተጠቀሚ እያልኩሽ አይደለም። እስከዛሬ የምትጠቀሚያቸውን የፀጉር ቅባቶች፣ የተስማሙሽን የፀጉር ቅባቶች ምን ስትጠቀሚ ምንድነው scalp ሽን ወይም የራስ ቅልሽን እየነካው መሆን አለበት። እሱንም ማሳጅ እያደረግሽ፣ በጥፍርሽ አይደለም ማሳጅ የምታደርጊው፣ በጣቶችሽ። ያ ደግሞ ከ5 እስከ 10 ደቂቃ ያክል እያቆየሽ ማለት ነው። 5 እስከ 10 ደቂቃ ማሳጅ ማድረግ የበለጠ blood circulation እየጨመረ ፀጉርሽ እንዲያድግ እንዲጠነክር የማድረግ አቅም አለው። ታዲያ በዚህ ቪዲዮ የዘረዘርኩልሽን እነዚህን ሶስት ዋና ዋና ምክሮች ተግባራዊ እንደምታደርጊ ተስፋ አደርጋለሁ። እነዚህ ዋና ዋና ምክሮች ናቸው ለአንድ ፀጉር እድገት የሚያስፈልጉ ሶስት ዋና ምክሮች ማለት ነው። እነሱን ተግባራዊ ማድረግሽን እንዳትረሺ። ታዲያ ሌላ መርሳት የሌለብሽ ነገር ምንድነው? ይህን ቪዲዮ like ማድረግ እንዲሁም subscribe ማድረግ፣ ከዛ ደግሞ share ብታደርጊልኝ ኢሞ ላይ፣ ዋትሳፕ ላይ፣ ቲክቶክ ላይ፣ ቴሌግራም group ኦች ላይ በቃ ለጓደኞችሽ፣ ለሴት ጓደኞችሽ share ብታደርጊልኝ more እኔ እየተጠቀምኩ እሄዳለሁ ማለት ነው። እንዲሁም ሌላ እንደዚህ የሚጠቅሙ ነገሮችን በደንብ research አድርጌ ላንቺ የሚጠቅሙ ነገሮችን የማቀርብልሽ ይሆናል። ስለዚህ እሱን ማድረግ እንዳትረሺ። የትኛውን የምክር በጣም እንደወደድሽው እና እስከዛሬም ተግባራዊ እያደረግሽ ከሆነ የትኛውን ለመተግበር እንዳሰብሽ comment ላይ ብታስቀምጭልኝ በጣም ደስ ይለኛል። ሳሚ ነበርኩኝ ከማርቲው። ቻናሉን like፣ share፣ subscribe ማድረግ እንዳትረሺ።